الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين وعلى آله وصحبه أجمعين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، በአላህ ስብሓነሁ ወተዓላ ፍቃድ በዚህ ሰዓት ላይ የተወሰኑ ነጥቦችን ሚን አኽጣእ ባዕድ ሳኢሚን በሚል አሳልፈናል። ከነዚህም በዋነኝነት ያሳለፍናቸው አተለፉዝ ቢንያ ዐንደ ልኢፍጣር ወዐንደ ሰሁር፣ በፍጡር ሰዓት የሚባል ዚክር የሚሉት ነገር ወይም ንያ፣ አላሁመ ለከ ሱምቱ ወለከ አፍጠርቱ የመሳሰሉት፣ ወከዛሊከ ስሁር ላይ የሚባለው ንያ በምላስ ግልጽ እያደረጉ አክሶት ነወይቱ እያሉ ስህተት እንደሆነ የነቢያችን ሰለላሁ ዐለይሂ ወሰለም ነህጅ እንዳልሆነ አሳልፈናል። ሌላው ከጾመኞች ከሚታይ ከሆነው ስህተት ይጾማሉ፣ ነገር ግን ሰላታቸውን አይሰግዱም። እነዚህም ከድካም ውጪ የሚያገኙት ነገር የለም፣ ከመጠማት ከመራብ ውጪ። ምክንያቱም ሰላትን መተው ኩፍር ነውና። በመቀጠልም ካየነው እንቅልፍ ማብዛት፣ ይሄም አንድ ጾመኛን ከዚክር ወደ ኋላ ያደርገዋል። ሸሪዓ በፈቀደለት መልኩ አንድ ሰው እንቅልፉን ይዛል፣ ይበላል፣ ይጠጣል። በእንቅልፉም ቢሆን ኢስራፍን አያደርግም። ከዛሊክ መብላት መጠጣትን ማብዛት ተከትሎት የሚመጣው ገፍላ ነው፣ እንቅልፍ ነው፣ ሰላም ማጣት ነው። ሌላው በሙሐረማት ሐራም በሆኑ ነገሮች ማፍጠር፣ ይሄም ስህተት ነው። ጾመኛ የሆነ ሰው ጾሙን የሚያበላሽበት ወይም የሚያጎድልበትን ነገር ሊጠነቀቅ ይገባል። እንደ ሲጋራ፣ እንደ ጫት፣ እንደ ሐሺሽ፣ እንደ ሺሻ፣ ሌሎችም ሐራም የሆኑ ነገሮችን አንድ ሰው መቀባበል ይሆን መጠቀም የለበትም።
የአላህ መልእክተኛ የሚያፈጥሩበትን ነገር አሳልፈናል። ሮጠብ በሆኑ ነገሮች ወተት ሲሆን የተሻለ ነው፣ ለሰውነትም ጥሩ ነው። ከዛሊከ ተምር፣ ውሃ በመጠኑ፣ በተለይ ውሃ ነገሮች ጥንቃቄ ሊያደርግ ይገባል። አንድ ሰው በአንዴ የተቃጠለው ምንድነው ሰውነቱ ውሃ አልነበረውም ቀን ሙሉ፣ ሌላ ጊዜ ከሚጠጣው አያገኝም፣ አይጠጣም እንደሌላ ጊዜ። ቀጥታ ሲጠጣ ሩበማ ውስጥ ላይ ላሉ የሰውነት ክፍሎች ላይ ችግር ሊፈጥርበት ስለሚችል ቀለል ባለ መልኩ እያላመደ ይሻላል። ከዛሊክ ከአንዳንድ ጾመኞች ከሚታዩ ወይም ከሚከሰቱ ስህተቶች ሰላት ተራዊህ ላይ እጅግ በጣም ማሳጠር፣ ሌይልም ሊሆን ይችላል የሚሰግደው፣ ተራዊህም ሊሆን ይችላል። ተራዊህ የሚባለው መጀመሪያው ሌሊት ላይ የሚሰገደው ነው። ተሐጁድም ሊሆን ይችላል፣ ሌይልም ሊሆን ይችላል ሰውየው የሚሰግደው። በጣም ተኽፊፍ ማድረግ፣ እጅግ በጣም ማሳጠር፣ ሸሪዓ ከሚፈልገው ባነሰ ማለት ያኔ ከሚፈልገው ውጪ። አንዳንድ ሰዎች መስገዳቸውን ብቻ ነው የሚያዩት። ጠቅጠቅ አድርገውት ኸላስ ሰገዱ እንዲባሉ፣ ሰዎች እንዲያደንቋቸው እንዲያዩላቸው። በማንኛውም ዒባዳ የተከለከለ ነው ይሄ። ከዛሊከ ሰላትም ላይ እንደዚሁ የሙናፊቆች ባህሪ ሰገዱ እንዲባሉ ነው የሚሰግዱት። ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ ዩራኡነ الناس ወላ የዝኩሩነ አላህ ኢላ ቀሊላ። ሰላትን ሊሰግዱ ሲቆሙ የተሰላቹ ሆነው ስንፍና በተሞላው መልኩ ይቆማሉ። ያንም የሚሰግዱት ለምንድን ነው? ሰዎች እንዲያዩላቸው፣ ሰጋጆች እንዲሏቸው። በዒባዳቸው ላይ ወላ የዝኩሩነ አላህ ኢላ ቀሊላ፣ አላህን ጥቂትን እንጂ አያወሱትም ወይ ጥቂትንም አያወሱትም። አንድ ሰው ዒባዳውን በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መንገድ ነው ሊያደርግ የሚገባው። በእነዚህ ሙናፊቆች ሊመሳሰል አይገባም። አንተ በምትሰግድ ሰዓት ረጋ ብለህ ትሰግዳለህ። ተራዊህም ይሁን ተሐጁድም ይሁን ሌሎች ሰላቶችህንም ሐታ ከኢማም በምትሰግድበት ሰዓት ኢማሙ ማያሳምር ከሆነ የሚፈጥን ከሆነ ትተወዋለህ። ሩኩዑን ስጁዱን በስርዓቱ ሸሪዓ በሚፈልገው መልኩ ማያመጣ ከሆነ ሊመክሩት ይገባል። ጥሩ በሆነ መልኩ በተረጋጋ መልኩ ቢለቲ ሂ አሕሰን ادع إلى سبيلك إلى سبيل ربك بالموعظة ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ይመክረዋል፣ ይገስጸዋል። ረጋ በል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ነበር የሚሰግዱት፣ እንደዚህ ነው ያዘዙት። እምቢ ካለ ከኋላው አይሰግድም። በል ከኋላው ራሱ መከተል አይፈቀድም። ሰላቱ ያልተስተካከለ ከሆነ ሰግዶም ከሆነ ሰላቱን ይመልሰዋል። አርካን ላይ ዋጅባት ላይ ያኔ ስጁዶች ላይ መሳሰሉት ሩኩዕ ላይ ማያሳምር ከሆነ፣ ሸሪዓ በመጣበት መልኩ ማይሰግድ ከሆነ። ሰሒሐይን ላይ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ደኸለ ልመስጂደ ፈደኸለ ረጁሉን ዩሰሊ። የአላህ መልእክተኛ መስጂድ ገቡ። አነ ነቢየ ሰለላሁ ዐለይሂ ወሰለም ደኸለ ልመስጂደ ወከዛሊከ ከሰሓባዎች ገባ አንደኛው አው ማዛ ገባ ሰላቱን ይሰግዳል። ሰግዶ ረሱሉን ሰለላሁ ዐለይሂ ወሰለም ሰላምታ አቀረበላቸው። ሰላሙ ዐለይኩም አላቸው። የአላህ መልእክተኛ አለይኩም ሰላም ብለው መለሱለት። ፈረዳ ዐለይሂ ሰላም ሰላም። ከዚያም ምን አሉት? እርጅዕ ፈሰሊ ፈኢነከ ለም ቱሰሊ፣ ተመለስ ከእንደገና ስገድ፣ ምክንያቱም አልሰገድክም አንተ። ይህ ሰው ሰላትን አልተወም፣ ይሰግዳል በእውቀቱ ልክ። ስለሚሰግድም ነው የአላህ መልእክተኛ ሰላምታን የመለሱለት። ከዚያም ተመልሶ ሰገደ። ፈሰላ ثم جاء فسلم على النبي صلى الله عليه وسلم فقال ارجع فصل فإنك لم تصلي፣ ተመለስ ስገድ አንተ አልሰገድክም አሉት። ሶስቴ ማለት ነው። فقال والذي بعثك بالحق ما أحسن غيرها፣ ከዚህ የተሻለ አላሳምርም መስገድ አልችልም አለ። ፈዓልምኒ አስተምረኝ። ከዚህ የምንረዳው አንድ ሰው የሚሰራው ስራ በትክክል ኸጣ ሆኖ ከተነገረው በመረጃ ሊመለስ ይገባል። አለማወቁን ሊገልጽ ይገባል። አስተምረኝ፣ አሳውቀኝ፣ እኔ እውቀቱ ስላሌለኝ ነው፣ ያለኝ የእውቀት ደረጃ ይሄ ነው ይላል። አንዳንዱ ሩበማ ነሲሃ በሚደረግለት ሰዓት ተበሳጭቶ ሊሄድ ይችላል። ሩበማ ሰላቱን ሊተወው ይችላል። ይሄ ራሱን ነው የሚጎዳው። ባላሳመርከው ነገር በትክክል ስትመከር ተመከር። ፈዓልምኒ አለ። የአላህ መልእክተኛ የተላኩትም ለዚህ ነበር። የሰው ልጆችን ከጨለማ ወደ ብርሃን መውሰድ በአላህ ፍቃድ፣ ከመሀይምነት ከጀህል ወደ ዒልም፣ ወደ ተውሂድ፣ ወደ ሱና፣ ወደ እስልምና። ቃለ ኢዛ ቁምተ ኢለ ሰላት ፈከብር፣ ወደ ሰላት ስትቆም አላሁ አክበር በል አሉት። ተክቢረተል ኢህራም የታወቀ ነው። ሰላት ወደ ሰላት ከመግባት በፊት መስፈርቶች አሉ። እስትቅባል አልቂብላ፣ ወደ ቂብላ መዞር፣ ከዛ በፊት ጠሃራ፣ ረፈዕ አልሐደት አክበርም ይሁን አስገር፣ ሰትሩል ዐውራ፣ ሌሎችም ሽሩጦች ሸሪዓ የመጣባቸው። ከዛ በኋላ ፈከቢር አሉት፣ አላሁ አክበር ብለህ ተክቢረተል ኢህራም ወደ ሰላትህ ግባ። ثم اقرأ ما تيسر معك من القرآن፣ አላህ ያገራልህን ቁርአን ቅራ አሉት። ሱረቱል ፋቲሃ ይቀራል አንድ ሰው። ፋቲሃ ያልቀራ የሆነ ሰው ሰላት የለውም። كما قال عليه السلام لا صلاة لمن لم يقرأ بفاتحة الكتاب። ከዛም ያገራለትን መቅራት ይችላል አንድ ሰው። ثم اركع حتى تطمئن راكعا፣ ከዚያም ሩኩዕ አድርግ አሉት። ሩኩዕህም ጎንበስ ቀና ሳይሆን ሩኩዕ ላይ ተረጋጋ አሉት።
ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ። በትንሹ እነዚህን ሶስት ማስገኘት አለበት። መጨመር ይችላል፣ ሌሎችንም አዝካር ማለት ይችላል ማለት ነው። سبحانك اللهم وبحمدك اللهم اغفر لي፣ سبوح قدوس፣ ሌሎችም አዝካሮች ዋሪድ የሆኑ በዚህ የመጡ የሆኑት መጠቀም ይችላል አንድ ሰው ርኩዕ ላይ። فأما الركوع فعظموا فيه الرب أو كما قال عليه السلام፣ ርኩዕ ላይ ጌታችሁን አተልቁ አሉ። ثم ارفع حتى تعتدل قائما፣ ከዚያም ከርኩዕ ቀና በል፣ اعتدال ቀጥ ብለህ ቆመህ ማለት ነው እስክትረጋጋ ድረስ። ቆሞ ወዲያውን ወደ ስጁድ መፍጠን የለበትም። የአንድ ሰው ሰላቱ ጎንበስ ቀና ነው። ያኔ አላህ ያዘነለት ሰው ሲቀር አንዳንድ ሰው ማለት ነው ጎንበስ ቀና ይላል። እንዴት እንደጀመረው እንዴት እንደጨረሰው አታውቅም። ما يحسن። ثم اسجد حتى تطمئن ساجدا፣ ስጁድ አድርግ፣ ስጁድህም ላይ ተረጋጋ። ዚክርህን አስተካክለህ በል። سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى። ምን እንደሚል አንድ ሰው ማወቅ መቻል አለበት። ዒባዳ ዋናው ማማሩ ነው። መብዛቱ ማነሱ ሳይሆን ትኩረት ማድረግ ያለብህ አሳምር፣ ከዛ በኋላ አብዛ። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እነዛ ከሙሃጅሮችና ከአንሳሮች በኸይር ስራ የቀደሙት ማለት ነው። ኸይር ስራ ይባላል መሽቀዳደም ነው። ለጌታቸው ማሳማሪዎች ነበሩ። ነቢያቸውንም ዓለይሂ ሰላም ተከታዮች ነበሩ። አንተም እነዚህን ልትከተል ይገባል። የኸይር በር ሰማህ፣ አየህ፣ ግባ፣ ስራ፣ ሸሪያ በሚፈቅደው መልኩ። ثم ارفع حتى تطمئن جالسا፣ ከስጁድ እንደገና ቀና በል፣ ጅሉስ ተቀመጥ ማለት ነው። ከዛ ተረጋግተህ አትፍጠን። رب اغفر لي رب اغفر لي رب اغفر لي የሚለውን ዚክር ትደጋግማለህ። ከዚህ ውጭ የሚባል ዚክር የለም። ሰሂህ ሆኖ በትክክል የመጣው ይሄ ነው መረጃ የሚያመላክተው። የቻለውን ያህል ይላል አንድ ሰው፣ በዚህም ይረጋጋል። ጌታዬ ማረኝ፣ እዘንልኝ፣ ወንጀሌን አብስልኝ። ثم اسجد حتى تطمئن ساجدا፣ ከዚያም ሁለተኛውን ስጁድ አድርግ። ስጁድህ ላይ ደግሞ ተረጋጋ፣ አትፍጠን ብለው መከሩት ረሱል ሰለላሁ ዐለይሂ ወሰለም። ከዚያም ምን አሉት? ثم افعل ذلك في صلاتك كلها፣ በሁሉም ሰላትህ በዚህ መልኩ ስራ አሉት። ምሳሌውን አሳዩት። መጀመሪያ በዚህ መልኩ አሉት፣ ከዛ ቀጠል አሉት። እኛም ሰላታችንን በዚሁ መልኩ ነው ልንሰግድ የሚገባው። ልክ የአላህ መልእክተኛ በሰገዱት መልኩ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ ስገዱ። ሐፊዝ ኢብኑ ሐጀር ረሕመቱላሂ ዐለይሂ ምን ይላል? فكل من لم يتم ركوعه أو سجوده أو غير ذلك مما هو مأمور فعليه بالإعادة። ሰላቱ ላይ ሩኩዑን የማያሟላ የሆነ ወይ ስጁዱን የማያሟላ ከሆነ ወይም ሌሎችም የሰላት ክፍሎችን የማያሳምር ከሆነ مما هو مأمور ፊዕሉህ እንዲሰራ የታዘዘበት የሆነ ፈዐለይህ ቢልኢዓዳ የመመለስ ግዴታ አለበት ሰላቱን ማለት ነው። ስለዚህ ሰላት ላይ ስትቆም ከጌታህ ጋር እንደቆምክ አስታውስ። ውስጥህንም ውጭህንም አሳምር። ውስጥህን በኢኽላስ አሳምር፣ ውጭህን በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ አሳምር። ከጌታ ከአላህ ስብሓነሁ ወተዓላ ጋር ነው የምትቆመው። ጀሀነምን ጀነትን አስታውስ። የምትቀራውን ነገር ተደቡር አድርግ፣ አስተንትን። ሰላትህ ያምርልሃል ማለት ነው። በዚህ መልኩ ነው አንድ ሰው ሊሰግድ የሚገባው። አላህ በሰጠው ልክ ተራዊህም ይሁን ተሐጁድ። አማ አንዳንድ ሰው ፍጥነቱ ሌላ ነው። አሀምሼ የፍጡር ሰዓት በተለይ ከደረሰ መግሪብን ወይም የመሳሰሉ ሰላቶች ላይ በምኔው እንደጨረሰው አታውቅም ማለት ነው። ተረጋጋ። የፈለከ ብትፈጥን ከተወሰነ በላይ የምትበላው ነገር የለም። ሆድህ እንደሆን የተወሰነ ስትልክለት ኸላስ ይረጋጋል። ለዚህ ነበር እንዴት ትላለህ? ስለዚህ ተረጋጋ። የአላህ መልእክተኛ በሩጠብ በሆኑ ነገሮች ያፈጥራሉ፣ ሰላታቸውን ይሰግዳሉ፣ ከዛ አስፈላጊ የሆነውን ነገር ይወስዳሉ። አማ ሰውነትህ አንድ ጊዜ ካጨናነከው ችግር ላይ ነው የምትወድቀው። ከዛሊክ አንዳንድ ሰዎች ከሚከሰትባቸው ስህተት ረመዳን ላይ ሱእ ኹሉቅ፣ አኽላቃቸው መበላሸት፣ ናም ስነ ምግባራቸው ይበላሻል። ሰበቡም መራብ ነው። አይበሉም፣ አይጠጡም፣ ይራባሉ። ከዛ በኋላ ሲጨቃጨቅ ትሰማዋለህ። ስነ ምግባሩ ከነበረበት ሐል ሲወጣ ታየዋለህ። ቤተሰቡ ላይ፣ ጎረቤቱ ላይ፣ ሙዓመላ የሚያደርጋቸው ሰዎች ላይ ማለት ነው። ይሄ ጾመኛ የሆነ ሰው መያዝ ካለበት ስነ ምግባር ተቃራኒ ነው። ጾመኛ የሆነ ሰው የተረጋጋ ነው። ብላ ሸክ ረሃብ ሊያገኘው ይችላል። ረሃብ ደግሞ ስርዓት ያስይዝሃል። ብዙ ጊዜ መጥፎ ስነ ምግባር፣ ኩራት፣ ስድብ የሙትረፎች ነው፣ የጥጋበኞች ነው። ይጠግባሉ በልተው ጠጥተው ከዛ በኋላ ለሰው ልጆች አያዝኑም፣ አላህ ያዘነላቸው ሲቀር። አንተ ደግሞ ለጌታ ተናናሽ ነህ፣ ጿሚ ነህ። ስነ ምግባርህ ሊቀየር ይገባል፣ ልትስተካከል ይገባል። የአላህን መልእክተኛ ስነ ምግባር፣ የሰሃቦችን ስነ ምግባር ልትላበስ ልትከተል ይገባል። ሰሒሐይን ላይ በመጣው ሐዲስ من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الصيام جنة። ጾም አሉ የአላህ መልእክተኛ ጠባቂ ነው፣ ደባቂም ነው፣ ይሰትርሃል አሉ። فإن كان يوم صوم أحدكم አንደኛችሁ የጾመ ከሆነ فلا يرفث ولا يصخب፣ ፋሂሽ የሆነ አስቀያሚ የሆነ ንግግርን አይናገርም። فإن سابه أحد أو قاتله فليقل إني امرؤ صائم። አንድ ሰው ከሰደበው ወይም ደግሞ ከመታው ከተጋደለው ምን ይበለው? እኔ ጿሚ ነኝ፣ ጾመኛ ነኝ፣ አላህን ፍራ ተው ይበለው።
ናም ያኒ የጃሂልዮችን ስራ አይስራ ማለት ነው። ጃህላዎች ዲናቸው ላይ እውቀት የሌላቸው የሆኑ ሰዎች የሚሰሩትን አስቀያሚ ስነ ምግባር የእነሱም ነው መሳደብ፣ ማንቋሸሽ፣ ማሳነስ ሙስሊሞችን ወከዛሊከ መደባደብ፣ መጋደል፣ አስቀያሚ በሆኑ ስድቦች መለቀብ፣ መስደብ ይሄ ስርዓት አልባ የሆኑ ሰዎች ስነ ምግባር ነው። በተመሳሳይ መልስ እንዳይሰጣቸው ነው። ቆንጆ የሆነ መልስ ይስጣቸው። እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ፣ እንዳንተ አይደለሁም። ኸላስ በዚህ መልኩ ይመልሰው አሉ። ከዚህ ሐዲስ የምንረዳው አንድ ሰው አኽላቁን ጥሩ ስነ ምግባር ሊያደርግ ይገባል። ሐዲሱ እንደሚያነሳሳው ጾመኛ የሆነ ሰው ቀን ሙሉ ይጾማል። ከሱ ደግሞ ዒባዳውን የሚያንቋሽሽበት የሚያበላሽበት ነገር ሊገኝ አይገባም፣ ወይም ያጎድልበት። እነዚህ አይነት መጥፎ ስነ ምግባሮች የኹሉቅ መበላሸት ጾምን ከሚያጎሉ ነገሮች ናቸው። ናም ወከዛሊከ አንዳንድ ሰው ቁጣ የመሳሰሉት ይገኙበታል። ያኔ ጭቅጭቅ ከቤተሰቡ ጋር። ሐፊዝ ኢብኑ ሐጀር ረሂመሁላህ ምን ይላል? ወልገደቡ ወሱኡል ኹሉቅ ፊ ረመዳን የክሱሩ ሊዳዕፊ ልኢማን። ረመዳን ላይ ኢማን ደካማ ሲሆን እነዚህ ነገሮች ይከሰታሉ። ስለዚህ ቁጣ፣ መጥፎ ስነ ምግባር የተላበሰ የሆነ ሰው ለየት ባለ መልኩ በረመዳን ኢማኑ ደካማ እንደሆነ ይረዳል። ከሰው ልጆች ይላል መን ተራሁ ከሲር አልገደብ ሰይእ አልኹሉቅ ማዕ ናስ፣ ብዙ የሚቆጣ ከሰዎች ጋር መጥፎ ስነ ምግባር ሲያሳይ ትመለከታለህ። ከቤተሰቡ ጋር ከጎረቤቶቹ ጋር ለምንድን ነው እንደዚህ ስነ ምግባርህን የምታበላሸው ብለህ ስጠይቀው መረጃ የሚያመጣልህ ርቦኝ ነው ይልሃል። ይሄ ራብ እኮ ነው ከሰው ጋር የሚያባላኝ የሚያነጫንጨኝ። ይሄ ጥሩ ስነ ምግባር አይደለም፣ ስህተት ነው ይሄ። ከዛሊከ የጾምን አደብ ስርዓት ይጥሳል። ጾመኛ የሆነ ሰው እጅግ በጣም በትልቅነት ስሜቱን ሊዋጋበት ከሚገባ ነገር ሀዋውን፣ ሸሃዋቱን ቁጣ የሚሉትን ነገር መተው ነው። ከተቆጣ አንድ ሰው ይግላል፣ ወደ መጥፎ ነገሮች ይሄዳል። ምላሱን ለግው ከሆኑ ነገሮች መቆጠብ፣ ከስድብ፣ ከማላገጥ፣ ከእነዚህ ነገሮች በአጠቃላይ ሊርቅ ሊሸሽ ይገባል። ብላሸክ መጥፎ ስነ ምግባር ይሄ ቁጣ የመሳሰሉ ነገሮች ከሸይጣን ጉትጎታ ነው የሚመጣው። ሸይጣን አንተን በኸይር ነገር አይፈልግህም፣ ወደ መጥፎ ነገር ነው የሚያነሳሳ። ከማ ቃል አላሁ ዐዘ ወጀል ወኢማ የንዘገነከ ሚነ ሸይጣኒ ነዝጎን፣ ከሸይጣን ወስወሳ በፈሳድ በመጥፎ ነገር ቢያገኝህ ፈስተዒዝ ቢላህ፣ ወደ አላህ ስብሓነሁ ወተዓላ ተመለስ፣ በአላህ ተጠበቅ፣ እስትግፋር አድርግ። ኢነሁ ሰሚዑን ዓሊም፣ አላህ ሰሚና አዋቂ ነው፣ ይሰማሃል።
ይሄንን ነገር ያውቅልሃል፣ ይሄንን ሸሩን ይመልስልሃል። ከዛሊክ ቁጣ የሚያበዛ ሰው፣ ንጭንጭ ጭቅጭቅ የሚያበዛ የሆነ ሰው ጠንካራ ሰው እንዳልሆነ ትረዳለህ። ደካማ እንደሆነ ትረዳለህ። ታጋሽ እንዳልሆነ ትረዳለህ። ከዛሊክ አቅሉ ረዛና እንዳሌለው ትረዳለህ። አማ ጠንካራ የሆኑ ሰዎች አዛ በሚያደርጓቸው ሰዓት ሰብር ያደርጋሉ፣ ስነ ምግባራቸውን ያሳምራሉ። ሐማዝ የመሳሰለ ባህሪ የላቸውም። ሐዲስ አቢ ሁረይራ እንደሚያመላክተው ቁጣቸውን ይውጡታል፣ ይታገሳሉ፣ ሰብር ያደርጋሉ። قال رسول الله صلى الله عليه وسلم: ليس الشديد بالسرعة إنما الشديد من يملك نفسه عند الغضب። ሸዲድ ጠንካራ ሰው ብሎ ማለት ተደባዳቢ ወይም አሸናፊ ሰዎችን የሚጥል ሳይሆን የታወቀ ነው። ሰዎች ዘንድ ይሄ ነው። ይሄም ጥንካሬ ያለው የታወቀ ነው። ሆኖም ግን እውነተኛ ጠንካራ ብሎ ማለት እኔ በቁጣ ጊዜ ነፍሱን ራሱን የሚቆጣጠር የሆነ ሰው ነው። ነፍስያውን ያሸንፋታል። ያውቃል ነፍስያው በመጥፎ እንደምታዘው። ኢነ ነፍሰ ለአማረቱን ቢሱእ፣ አላህ ያዘነላት ነፍስ ስትቀር በመጥፎ ነው የምታዘው። አንድ ሰው ስነ ምግባሩ ከተበላሸ፣ የተቆጣ ከሆነ፣ ቁጣው ድካ ከደረሰ ሰዎችን አዛ ያደርጋል። ሊደባደብ ይችላል፣ ሊሳደብ ይችላል፣ ከዛሊከ ሊፈታ ይችላል፣ ባለቤቱን ሊገል ይችላል፣ ራሱን ሊያጠፋ ይችላል። ቁጣ የሚሉት ነገር መጥፎ ነው። ቁጣ ሸሪዓ የፈቀደው ቁጣ አለ። የአላህ ሐቅ የረሱል ሰለላሁ ዐለይሂ ወሰለም ድንበር በሚጣስ ሰዓት ይመክራል አንድ ሰው፣ የሚቆጣበትም ሁኔታ ይኖራል። ወላ አንዳንድ ሰዎች በሆነ ባልሆነው መነጫነጭ፣ መቆጣት ይሄ የስነ ምግባር ብልሹነት ነው። ጾመህ ሊያስተካክልህ ሊያርምህ ይገባል። አንድ ሰው አደብ ሊይዝ ይገባል። እንደዚህ አይነት ነገሮች በሚከሰቱበት ሰዓት ቶሎ ወደ ጌታው ይመለስ፣ እስትግፋር ያደርግ፣ ከሸይጣን በአላህ ይጠበቅ። قل أعوذ بالله من الشيطان الرجيم، أعوذ بالله أعوذ برب الفلق، أعوذ برب الناس። በአላህ ትጠበቃለህ። ሌላው ከጾመኛ ከሚከሰቱ ስህተቶች ከተወሰኑ አላህ የጠበቃቸው ሲቀር፣ ይሄ ደግሞ በብዛት ነው። በተለይ አላዋቂዎች ዘንድ የሚከሰት የሆነ አልጊባ ወነሚማ ወልከዚብ ወቀውል ዙር፣ ሐሜት፣ አንዱን ከአንዱ ማባላት፣ በውሸት መመስከር፣ ውሸት፣ ሐራም ነገሮችን መናገር፣ መስማት፣ እንደ አናሺድ፣ ነሺዳ የመሰለ፣ ሙዚቃ የመሰለ፣ መንዙማ፣ ሌሎችም በምላሱም ሊሆን ይችላል፣ በጆሮም ሊሆን ይችላል። ወይ ይናገራል ወይ ይሰማል። አላህን ሊፈራ ይገባል አንድ ሰው። ረመዳን የቁርአን ወር ነው። የዚክር የዱዓ ወር ነው። አላህን በበለጠ መልኩ ምንፈራበትና ወደ እሱ ምንቀርብበት ወር ነው። አንተ በዚህን ጊዜ እንደዚህ አይነት ውዳቅ የሆኑ ስነ ምግባሮች ላይ ልትሳተፍ አይገባም። እነዚህ ነገሮች በአጠቃላይ የጾመኛን አጅር የሚቀንሱ የሆኑ ነገሮች ናቸው።
ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት መን ለም የደዕ ቀውለ ዙር ወልዐመለ ቢህ ወልጀህለ ፈለይሰ ሊላሂ ሓጀተን አን የደዐ ጠዓመሁ ወሸራበሁ። እነዚህ ነገሮች የማይተው ከሆነ መጠጡን ምግቡን ቢተው ለአላህ ሀጃ የለውም። አላህ እንድንጾም የሚፈልገው ከምግብም ከመጠጥም ከእንደነዚህ አይነት መጥፎ ስነ ምግባሮችም ነው። አላህን ልንፈራ ይገባል። ለየት ባለ መልኩ በተለይም ረመዳን ላይ አስባቦቹ በአጠቃላይ የተዘጉበት ጊዜ ነው። ወደ አመፅ የሚወስዱ ጠላትህ ታስረዋል፣ ጥጋብ የለም፣ በጾም አካልህ ተረጋግተዋል። ወደ አላህ ልንመለስ ይገባል። ለየት ባለ መልኩ በአሁን ባለንበት ዘመን አላህ ስብሓነሁ ወተዓላ ይወቀው የሚቀጥለው ረመዳን ላይ ማን እንደሚደርስ። ስለዚህ ይሄን እድልህን ለምን አትጠቀምበትም? ትላንት ስንት ምክሮች አለፉ ከወንድሞች። ዲናችሁን ተማሩ፣ ራሳችሁን ከጀህለ ከመሀይምነት አውጡ። ምናልባት ካስተማሪ የምትቋረጥበት ጊዜ ይመጣል፣ በተለያዩ አይነት ነገሮች ማለት ነው። ያንን ኒዕማ የተጠቀመበት የሆነ ሰው ዛሬ ይጠቀማል አላህ ከወፈቀው። ላኪን እንደፈለገ ወቅቱን ያሳልፍ የነበረ ሰው ከጸጸት ውጪ ምንም የለውም። አሁንም ቢሆን ረመዳናችንን እንጠቀምበት። ከመብል ከመጠጥ ብቻ አይደለም መቆጠብ ያለብን፣ ሁሉ ነገራችንን እንቆጠብ፣ እንጠንቀቅ። ጌታ አላህን ስብሓነሁ ወተዓላ ከሚያስቆጡ ነገሮች መራቅ፣ በንግግርም ይሁን በተግባር። ይሄንን ነው አላህ ከኛ የሚፈልገው። ነቢዩም ሰለላሁ ዐለይሂ ወሰለም ያስተማሩት ይሄን ነው። አቡ ሁረይራ ባስተላለፈው ሐዲስ ኢዛ ካነ የውም ሰውሚ አሐዲኩም ፈላ የርፉት ወላ የስኸብ ፈኢን ሳበሁ አሐዱን አው ቃተለህ ፈልየቁል ኢኒ ሳኢም። አሳልፈናል። ምንም አይነት ፋሒሽ የሆኑ ቀቢህ የሆኑ መጥፎ ንግግሮችን አይናገር። እንደገና ድምፁንም ከፍ አያደርግ። ዘጃ፣ ሙኻሰማ፣ ክርክር፣ ጭቅጭቅ ያለበት ቦታ ሚራቅ፣ ኸይር ቦታ ላይ ያሳልፍ። ጓደኛውን ቁርአን ያደርግ፣ ዚክር ያደርግ፣ ዱዓ ያደርግ፣ ቤተሰቡን ያስተምር፣ ሙስሊሞችን ያስተምር ባገኘው አጋጣሚ አላህ ስብሓነሁ ወተዓላ በረካ ያደርግለታል። ወላ እንዳገኙ መናገር፣ እንዳገኙ መጮህ፣ እንዳገኙ ያገኙ ቦታ መዋል፣ ከአጅነቢዮች ጋር እንደፈለጉ መሆን ይሄ ድክመት ነው፣ ጃህል ነው፣ ስሜትን መከተል ነው፣ የሸይጣንን ፍላጎት ማሟላት ነው። እኛ የተፈጠርነው ለትልቅ ዓላማ ነው። የሚያስደስትህን ነገር በአጠቃላይ ነገ አላህ ፊት ታገኘዋለህ ጀነት ላይ። ዛሬ ግን ነፍስያህን ያዛት፣ ወደ ሐራም ነው የምትመራ። ባትጾም ደስተኛ ናት፣ ባትሰግድ ደስተኛ ናት። አላህ ያዘነላት ነፍስ ስትቀር። በብዛት ይሄ ነገር ደግሞ የሚገኘው የሱስ ባለቤቶች ዘንድ ነው። ጫት፣ ሲጋራ የመሳሰሉት በሐራም ነገር የሚገናኙ የሆኑ ሰዎች ቀን በድካም ሩበማ ላይገናኙ ይችላሉ። ልክ ማታ ሲደርስላቸው ኸላስ ናፍቆታቸው ሐራም ነገርን መምረጥ ነው። ከአጅነቢ ሴቶች ጋር መጨማለቅ ነው።
የዚና አይነቶች ላይ በአይን ሊሆን ይችላል፣ በምላስ ሊሆን ይችላል፣ በእጅ በእግር ሊሆን ይችላል። ሩበማ አንደኛዋ ላይ ከ20 በላይ ተሰብስበውባት ትመለከታለህ ማለት ነው። ሐራም ሐራም፣ አላህን ልንፈራ ይገባል። ዲናችንን ልንረዳ ይገባል። كذلك من أخطاء بعض الصائمين ጾመኞች ላይ ከሚከሰቱ ስህተቶች የረመዳንን ወር ለልመና ፉርሳ አድርጎ መያዝ። ልመና የሚባለው እኛ በምናውቀውም የተቸገሩ የሆኑ ሰዎች ሊሆኑ ይችላሉ። ተነስተው መስጂድም ላይ ሊሆን ይችላል፣ መሳጅዶች ላይ ወይም በየቦታው ወይም ደግሞ አስሓቡል ጀምዕያት ህዝብዮች፣ ጀምዕዮች እንደሚሰሩት ማለት ነው። ከመስጂድ ወደ መስጂድ፣ ከቦታ ወደ ቦታ፣ በል ሩበማ በአሁን ሰዓት መስጂድ ዝግ ነው። በተለያዩ አይነት ፌስቡክ አው ዋትሳፕ፣ ቴሌግራም ለየት ባለ መልኩ አስሓቡል ጀምዕያት ወደ ሰለፊያ እንጠጋለን እያሉ ላኪን ሙብተዲዎች ናቸው፣ የኢኽዋን ልጆች ናቸው። የተለያየ ድርጅት የሆነ ምንድነው የልመና ሲስተሞችን አመቻችተው በተለያየ አይነት መልኩ የሙስሊሞችን ገንዘብ ሲበዘብዙ ትመለከታለህ ማለት ነው። ይሄ ከኸይር ነገር አይደለም፣ ሸር ነው። በለእውነተኛ የተቸገሩ የሆኑ ሰዎች ለችግራቸው መሸፈኛ የሚያገኙበትን ሁኔታ ከልክለዋቸዋል። እኛ እናደርሳለን እያሉ ወደ ራሳቸው ወልዓሚሊን ዐለይሃ እያሉ ወደ ራሳቸው ነው የሚወስዱት። አላሁማ የሆነች ነገር ከወረወሩላቸው እሷንም በሸርጥ የእነሱን ጀማዓ የሚከተል ከሆነ ብቻ ማለት ነው። ረመዳን ለምንድን ነው ረመዳን ላይ ለየት ባለ መልኩ ቢቻኮሉት? የታወቀ ነው። የሰው ልጆች በበለጠ መልኩ መስጠት ይፈልጋሉ፣ ሰደቃን ይፈልጋሉ። ዘካ በብዛት የሚያወጡበት ቀን ነው። ይሄን ስለሚያውቁ በዚህ ቀን በዚህ ጊዜ ይቻኮላሉ። ኸይር የሚሰሩ ፋኢል ኸይር የሆኑ ሰዎች አላህን ሊፈሩ ይገባል። ሰደቃ በሚሰጡ ሰዓት የተቸገሩ የሆኑ ሰዎችን መጠየቅ የከበዳቸው የሆኑ ሰዎችን ያውቃሉ። ለነዛ ሰዎች ሊሰጧቸው ይገባል። ባሏ ጥሏት የሞተች የቲም የሆኑ ሰዎች ለነዛ ነው ሊሰጥ የሚገባው፣ ለነዛ ነው ልትደርስ የሚገባው። ሌሎች ምስኪኖች የተቸገሩ ሰዎች አሉ። ቀጥታ በእጃቸው ወስደው ይሰጧቸዋል። ስንት የተቸገረ ሰው ታውቃለህ? ወስደህ ስጣቸው የምትችል ከሆነ፣ ካልሆነ በመልእክተኛ ላክ። አማ እነዚህ ሰረቆች ናቸው፣ በዲን ስም ሌቦች ናቸው፣ አጭበርባሪዎች ናቸው። ሕይወታቸውን ራሳቸውን ነው የሚያሳድጉት እንጂ ለእነዚህ ሰዎች የሚያደርሱ አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ይሄንን ልመናን በተመለከተ ሐዲስ ሁበይሽ ኢብኑ ጁናዳ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሰአለ ሚን ገይሪ ፈቅሪን ፈከአነማ ያእኩሉ ልጀምረ። ያኔ አንድ ሰው ድሃ ሳይሆን ሳይቸገር የጠየቀ የሆነ ሰው ጠይቆ አምጥቶ የሚበላው ነገር ምንድነው? ጀምራ ፍም ነው ማለት ፍም እሳት። ፈከአነማ ያእኩሉ አልጀመር አው አልጀምር፣ ምሳሌው ልክ ፍም እሳት እንደሚበላ ሰው። ሌላ ሐዲስ ላይ ምን አሉ? መን ሰአለ ወኢንደሁ ማ ዩግኒህ፣ የሚያብቃቃው ነገር ኖሮ የለመነ የጠየቀ የሆነ ሰው ፈኢነማ የስተክሲሩ ሚነ ናር፣ ከጀሃነም ነው ከእሳት ነው የሚያበዛው። ቃሉ ያ ረሱለላህ ወማ ዩግኒህ፣ የሚያብቃቃው የተባለው ምንድን ነው ተብለው ሲጠየቁ ቃለ ዩግዲህ አው ዩዕሺህ፣ ቁርስ የሚሆነው ነገር ለቁርስ ወይ ገዳ ይበላል። እንደገና ለዓሻው ለራቱም ካለው ለቁርስና ለራቱ ካለው ይሄ ነው አንድ ሰው ተብቃቅቷል የሚባለው ማለት ነው። አማ እነዚህ ሰዎች ሩበማ ህንፃ ለመገንባት ነው የሚለምኑት፣ መኪና ለመግዛት ነው የሚለምኑት፣ ቤት ለመስራት ነው የሚለምኑት፣ ኑሯቸውን ለማጧጧፍ ነው የሚለምኑት። በል ሐራም ነገር የተለያዩ ቲቪ የመሳሰሉትን ሐራም ነገሮችን ፎቶን ነገር ይቻላል ለማለት ነው የሚለምኑት ማለት ነው። የአላህን መልእክተኛ ዲን ለመዋጋት ሩበማ ስንቷን ነው ወርቋን የሚያስወልቁት? ኸላስ እንዲህ ነው እንዲህ ነው እያሉ ማለት ነው። ሲፈልጉ ሱመያ ይሏታል፣ ሲፈልጉ አይሻ ረዲየላሁ አንሃ ይሏታል፣ ሲፈልጉ ኸዲጃ ይሏታል። ያቺ ምስኪን ሩበማ ሰላቷን ራሱ በትክክል አትሰግድም። ሩበማ ጸጉሯን ራሱ በትክክል ላሸፍን ትችላለች። ሩበማ ሓሏን አላህ ይወቀው። ኸዲጃ ረዲየላሁ አንሃ ይሏታል። ምን ስለሰጠችው? 500 300። ወንድ ከሆነ ሙሐመድ አለይሂ ሰላም፣ ሐቂቃ ወላሂ በጆሮአችን የሰማ ነው። ሙሐመድ ስሙ ማን ነው? ሙሐመድ አለይሂ ሰላም። አቡበክር ከሆነ ዑመር ከሆነ ረዲየላሁ አንሁ። ያኔ የሰሃባ ደረጃ ሩበማ ለረሱል ሰለላሁ ዐለይሂ ወሰለም ብቻ የሆነውን ሰላምታ ለሱ ይሰጡታል ማለት ነው። ምን አገባው እሱ የተወሰነ ሳንቲም ይስጠው እንጂ። የአላህ መልእክተኛ ምን አሉ? ማ የዛሉ ረጁሉ የስአሉ ናስ፣ አንድ ሰው ሰዎችን ከመጠየቅ ከመለመን አይወገድም ሐታ ያእቲየ የውመል ቂያማ፣ የቅያማ ቀን እስኪመጣ ድረስ ለይሰ ፊ ወጅሂ ሙዝዓቱ ለሕም፣ ፊቱ ላይ ቁራጭ የሚያህል ስጋ እንኳን አይኖርበትም። የቅያማ ቀን ስጋው እንዳለ አልቆ በአጥንቱ ይመጣል ማለት ነው። የሰው ልጆች ሙሉ አካል ሆነው ሲመጡ እሱ ስጋው እንዳለ ተንጠባጥቦ በአጥንቱ ብቻ ይመጣል ማለት ነው። እሺ ሰበብ ልመና ሸሪያ ከፈቀደው ውጪ ማለት ነው። አላህን ሊፈሩ ይገባል። መብቃቃትን ሊለምኑ ይገባል። ሐላል ከስብን ሊከስቡ ይገባል። በዲን ስም ሊከስቡ አይገባም። ናም ብዙ ናቸው ጾምን የሚያበላሹ የሆኑ ነገሮች ወይም የሚያጎድሉ የሆኑ ነገሮች። አንድ ሰው ከእንደዚህ አይነት ነገሮች ሊቆጠብ ይገባል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያደርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.